ሞቅ ደመቅ ባለችው ቅዳሜ የሰዓቱን መረጃ ከፈታ አሰናድተናል። ውድ ቤተሰቦች ሰላምና ጤና በያላችሁበት ይብዛላችሁ። እንደተለመደው አንኳር መረጃዎችን በማስተዋወቅ እንጀምራለን። በኢትዮጵያ መንግስት ላይ ከበድ ያለ ክስ ተሰምቷል። ከጦር መሳሪያ ጋር የተያያዘ ነው። መንግስት ከዚህ ቀደም ምላሽ የሰጠበት ሲሆን በትላንትናው ዕለት ደግሞ ሌላ ክስ ተሰምቷል። አሁንም ከኢትዮጵያ መንግስት ሌላ ምላሽ እየተጠበቀ ነው። ጥንቅራችን ክሱ በማን ቀረበ የሚለውን ጭምር አካቶ ወደ እናንተ ለማድረስ ይዞታል። በትግራይ የጊዜያዊ አስተዳደሩን ትዕዛዝ አልፈጽምም ያሉ ከስልጣን ተባረሩ። አዲሱ የትግራይ ደቡባዊ ምስራቅ ዞን ዋና አስተዳዳሪ ሁለት የዞን ከፍተኛ አመራሮች ከኃላፊነታቸው ማንሳታቸውን እንመለከታለን። በመንግስታዊ የኢትዮጵያ ቴሌቪዥን ሰፋ ያለ ቃለ ምልልስ ያደረጉ አንድ ፕሮፌሰር የሰጡት ትንታኔ በእጅጉ እያነጋገረ ነው። ፕሮፌሰሩ በመጪዎቹ 5ና 10 ዓመታት አዳዲስ ሀገራት ሊፈጠሩ ይችላሉ፣ መገነጣጠሎችም ይከሰታሉ ሲሉም ከበድ ያለ ማብራሪያን የሰጡበት ሁኔታ ታይቷል። እኛም በጥንቅራችን ይዘነዋል። በኦሮሚያ ክልል ግጭት ባለባቸው የተለያዩ አካባቢዎች የስልክ ኔትወርክ አገልግሎት መቋረጡ ተሰምቷል። መረጃውን ይዘነዋል። በአሜሪካ ዋሽንግተን ዲሲ ኢትዮጵያዊው ከባድ ወንጀል ክስ ተመስርቶበታል። በጠለፋ፣ ሰውን በመመረዝ እና በጾታዊ ወንጀሎች የተከሰሰውን ኢትዮጵያዊ የፍርድ ቤት ውሎ በተመለከተ የምናደርሳችሁ ዕለታዊ መረጃ ይኖራል። በሞቃዲሾ አደን አዴ ኢንተርናሽናል ኤርፖርት ላይ ማምሻውን ከፍተኛ የሞርታር ድብደባ ተፈጽሟል። የሶማሊያ ዋና መቀመጫ ሞቃዲሾ የደህንነት ቁጥጥር ምን ያህል የላላ እንደሆነ ያመለከተ ጥቃት ሆኖ ተመዝግቧል። በሰሜኑ ጦርነት ሳቢያ ለ3 ዓመታት የተቋረጠው የአዋሽ ወልዲያ ሀራ ገበያ የባቡር መስመር ዝርጋታ ፕሮጀክት መንግስትና ተቋራጩ እንግሊዝ ውስጥ ድርድር እያካሄዱ መሆኑ ተሰምቷል። ጉዳዩን በአጭሩ እንመለከታለን። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። ቁጣ የቀሰቀሰው ጦር መሳሪያ። በኢትዮጵያ መንግስት ላይ ከበድ ያለ ቁጣ ተሰምቷል። ክሱ የጦር መሳሪያን ከማጓጓዝ ጋር የተያያዘ ነው። ከኢትዮ ሶማሊያ ውጥረት ጋር በተያያዘ የአፍሪካው ቀንድ የፖለቲካ ትኩሳት አሁንም መቀጠሉን ተከትሎ የተሰማ ክስ ነው። ከሰሞኑ ግብጽ በበርካታ በረራዎች ሶማሊያ ላይ የጦር መሳሪያዎችን አራገፈች የሚለው ውዝግብ ሳያበቃ ከወደ ሞቃዲሾ ሌላ አዲስ ክስ ብቅ ብሏል። ክሱ ኢትዮጵያን የሚመለከት ሆኗል። ከሳሽ የሶማሊያ መንግስት ሲሆን የክሱ ጭብጥም የሀገር ሉዓላዊነትን ጥሶ የጦር መሳሪያን ወደ ሶማሊያ ምድር ማስገባት የሚል ነው። ይኸው ጠበቅ ያለ የክስ መግለጫ የወጣው በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር በኩል ነው። ክሱ የኢትዮጵያ መንግስት የጦር መሳሪያዎችን በተሽከርካሪዎች ጭኖ የሶማሊያ ግዛት ወደ ሆነችው ፑንትላንድ አስገብቷል የሚል ነው። ይኸው የሶማሊያ መንግስት መግለጫ የጦር መሳሪያዎችንና ጥይቶችን የጫኑ ሁለት ተሽከርካሪዎች የኢትዮጵያን ድንበር አቋርጠው ፑንትላንድ ገብተዋል ያለ ሲሆን እነዚሁ ተሽከርካሪዎችም ያለምንም ዲፕሎማሲያዊ ግንኙነትና ፍቃድ ወደ ሶማሊያ ግዛት የገቡ ናቸው ሲልም ነው ክሱን ያሰማው። ይኸው መግለጫ አክሎም ተግባሩ የሶማሊያ ሉዓላዊነት የሚጥስ ብሎም የቀጠናውን መረጋጋት በተመለከተ አደጋ ላይ የሚጥል ነው ብሎታል። የሶማሊያ መንግስት በኢትዮጵያ መንግስት ወደ ፑንትላንድ የጦር መሳሪያን አስርጎ አስገብቷል ከማለት ባሻገር ከዚህ ቀደምም ወደ ባይዶዋና ጋልሙዱ ግዛቶችም በአውሮፕላን የጦር መሳሪያዎችን አጓጉዟል ሲልም በዚሁ በትላንቱ መግለጫው ተጨማሪ ክሱን ያሰማበት ሁኔታ ታይቷል። ይህ በሶማሊያ መንግስት የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር በኩል የወጣው መግለጫ የሶማሊያ መንግስት ችግሮችን በዲፕሎማሲያዊ ንግግሮችና በትብብር ማዕቀፎች ውስጥ ለመፍታት ያለውን ቁርጠኝነት በድጋሚ ማረጋገጥ ይፈልጋል ያለ ሲሆን አክሎም ዓለም አቀፉ ማህበረሰብም ይህንን ድርጊት ያውግዝ ብሎም ያስቁምልኝ ሲል ጥያቄውን ያቀረበበት ሁኔታም ታይቷል። የሶማሊያ መንግስት ከአሁኑ ክሱ ቀደም ብሎ ከዚህ ቀደም የኢትዮጵያ መንግስት ወደ ሶማሊያ ጦር መሳሪያ አስገብቷል የሚለውን በተመለከተ በወቅቱ በውጭ ጉዳይ ሚኒስቴር ለቀረበው ክስ በሰጠው ምላሽ ወደ ጋልሙዱግ ግዛት ገብቷል ከተባለው የጦር መሳሪያ ጋር ምንም የሚያገናኘው ነገር እንደሌለ በመግለጽ ክሱን ማስተባበሉ የሚታወስ ነው። በሶማሊያ በኩል ይኸው አዲሱ ክስ ከተሰማ ጥቂት ሰዓታት የተቆጠሩ ሲሆን የኢትዮጵያ መንግስት ምናልባትም ለዚህኛው አዲሱ ክስ ምላሹን ይሰጣል ተብሎ ይጠበቃል። በሶማሊያ መንግስት በኩል የተሰማውን ክስ ተከትሎ ዜናውን ካሰራጩት መገናኛ ብዙኃን መካከል አንዱ የሆነው ቢቢሲ ከሶማሊያ መንግስት በኩል የተሰነዘረውን ክስ በተመለከተ የኢትዮጵያ መንግስት ምላሽ በውጭ ጉዳይ ሚኒስቴር በኩል ለማግኘት ጥረቶችን አድርጌ ነበር፣ አልተሳካልኝም ብሏል። ሶማሊያ አሁን ባላት የፌዴራል መንግስትና ግዛት አወቃቀር አወዛጋቢዋን ሶማሌላንድን ጨምሮ ፑንትላንድ፣ ጋልሙዱግ፣ ጁባላንድ፣ ሂርሸበሌና ሳውዝ ዌስት በተባሉ ስድስት ግዛቶች የተከፋፈለች ናት። ከእነዚሁ የፌዴራሉ ግዛቶች ውስጥ ሶማሌላንድ ከሶማሊያ ተገንጥዬ የራሴን ግዛት አውጃለሁ፣ እውቅና ስጡኝ እያለች ትገኛለች። ከእነዚሁ ግዛቶች መካከል እንደ ሳውዝ ዌስት ያሉት ግዛቶች የግብጽ ጦር ወደ ሶማሊያ መግባቱን እንደዚሁም ለዓመታት በሶማሊያ ምድር የሰላም ማስከበር ተልዕኮ ውስጥ የቆየውን የኢትዮጵያ ጦር ሶማሊያን ለቆ እንዲወጣ በፌዴራሉ መንግስት የተያዘውን አቋም አጥብቆ የሚቃወም ሆኖ ታይቷል። የፌዴራል መንግስቱ ከዚሁ ጋር በተያያዘም ግዛቶቹ ተመሳሳይ ወጥ አቋምን እንዲይዙ ለማድረግ ብዙ ጥረቶችን ሲያደርግ ከርሟል። በቀጣይ መረጃ ሁሉም ሊገነጣጠል ይችላል፣ የፕሮፌሰሩ አስደንጋጭ ማብራሪያ።
ከመንግስታዊ የኢትዮጵያ ቴሌቪዥን ጋር በቀጠናዊና ዓለም አቀፋዊ ጉዳዮች ሰፋ ያለ ቃለ ምልልስ ያደረጉት የፖለቲካል ሳይንስ ምሁሩና ዲፕሎማቱ ፕሮፌሰር ብሩክ ኃይሉ በሰጡት ማብራሪያ በአፍሪካው ቀንድ በመጪዎቹ ዓመታት ነገሮች ሁሉ ተገለባብጠው አዳዲስ ሀገራት ጭምር ሊፈጠሩ ይችላሉ በማለት ከኤርትራ እስከ ሶማሊያና ሱዳን ዘርዝረው ሲናገሩ ተደምጠዋል። ይህንኑ የፕሮፌሰሩን ቃለ ምልልስ ተከትሎም አንዳንዶች በተለያዩ ማህበራዊ ሚዲያ አስተያየቶቻቸው ፕሮፌሰሩ ምን ነካቸው ብለዋል። በዚሁ ቃለ ምልልሳቸው በአጠቃላይ ከቀይ ባህር ፖለቲካ ሀያላኑ በቀጠናው ስለሚያደርጉት እንቅስቃሴ ሰፊ ትንታኔን የሰጡት ፕሮፌሰር ብሩክ በቀጠናው ጃፓንን ጨምሮ በርካታ ሀገራት በ military ው በኩል ከፍተኛ ፍላጎትን እያሳዩ ነው። አሁን ያለው ሁኔታ በብዙ መልኩ ተቀይሯል ሲሉም ነው የተናገሩት። ከሶማሊያ፣ ከሱዳንና ከኤርትራም ጋር ጭምር አያይዘው ማብራሪያቸውን የሰጡት ፕሮፌሰሩ በሶማሊያና ሱዳን አዳዲስ ተገንጣይ ሀገራት ሊፈጠሩ ይችላሉ፣ የኤርትራም ጉዳይ ከሚታሰበው በላይ ሌላ መልክ ሊይዝ ይችላል ሲሉም ነው የተናገሩት። ለውጦቹም በመጪዎቹ 5ና 10 ዓመታት የሚታዩ ይሆናሉም ነው ያሉት። ኢትዮጵያ ለሶማሊያ እውቅና ሰጠች አልሰጠች፣ ሌሎች ሀገራት ለሶማሌላንድ ሀገራዊ እውቅና ጥያቄ ምላሽን ለመስጠት እየተዘጋጁ ነው ያሉም ሲሆን በዚህም የአሜሪካ ሪፐብሊካን ፓርቲ አመራሮችን ጨምሮ ኖርዌይ፣ ዴንማርክ፣ ዩናይትድ ኪንግደም ለሶማሌላንድ እውቅና ለመስጠት እየተዘጋጁ ካሉ ሀገራት መካከል ናቸው ሲሉም ፕሮፌሰሩ በዚሁ ቃለ ምልልሳቸው ተናግረዋል። ሶማሌላንድ ወደ ሶማሊያ ግዛት የመመለሷ ጉዳይ ከዚህ በኋላ ያበቃለት ጉዳይ ነው ያሉት ፕሮፌሰሩ ሌላኛው የሶማሊያ ፌዴራል ግዛት አካል የሆነችው ፑንትላንድን ብትሆን የሶማሊያ ፌዴራል መንግስት ግብፅን ስቦ በማስገባቱ በግልጽ ተቃውሞዋን ከማሰማት ባሻገር በፌዴራል ስርዓት ውስጥ የመቆየት አለመቆየት ጉዳዩንም እያሰበችበት ነው ሲሉም ነው የተናገሩት። ፕሮፌሰሩ አክለውም ፑንትላንድ ከ20 ዓመት በፊት በአቶ መለስ ዜናዊ አገዛዝ ዘመን ከኢትዮጵያ ጋር በኮንፌዴሬሽን የመቀላቀል ፍላጎትን ጭምር አሳይታ ነበርም ብለዋል። ፕሮፌሰሩ በጋላክሲ ውስጥ አዳዲስ ከዋክብት እንደሚፈጠሩት ሁሉ በመጪዎቹ 5ና 10 ዓመታትም በቀጠናው አዳዲስ ሀገራት ሊፈጠሩ ይችላሉ ሲሉ ተደምጠዋል። አክለውም በሚፈጠረው ቀጠናዊ መበታተንና የሀገራት መፈጠር ፑንትላንድ እና ሶማሌላንድ ኢትዮጵያን ሊቀላቀሉ ይችላሉ ሲሉም ተናግረዋል። ፕሮፌሰሩ ወደ ኤርትራም ጭምር ሄደው በዚሁ ቃለ ምልልሳቸው ሀሳባቸውን የሰጡ ሲሆን እሳቸው ቀጠናዊ ለውጥ ወይም dynamics ያሉት ጉዳይ ኤርትራን ጭምር የሚነካ መሆኑ መታወቅ ያለበት መሆኑንም አመላክተዋል።
We might see more and more states being born, like in the galaxy, new stars being born.
አንድ የሆነ ጦርነት ቢቀሰቀስ ያ ጦርነት የቱ ጋር እንደሚቆምና ምን እንደሚያስከትል አይታወቅም። በእርግጥ ኤርትራ አሁን ባለችበት ትቀጥላለች ወይ የሚለው በራሱ ጥያቄ ነው ያሉት ፕሮፌሰሩ ስለ ሱዳንም ጭምር አስተያየታቸውን ያከሉ ሲሆን ዳርፉር ከሱዳን ልትገነጠል ትችላለች ሲሉም በዚሁ ቃለ ምልልሳቸው ተናግረዋል። ይህንኑ ቃለ ምልልስ በተመለከተ ብዙዎች በተለያዩ ማህበራዊ ሚዲያዎች እየተቀባበሉና እየተነጋገሩበትም ይገኛሉ። ወደ ቀጣይ መረጃ አለፍ። በትግራይ የጊዜያዊ አስተዳደሩን ትዕዛዝ አልፈጽምም ያሉ ከስልጣን ተባረሩ። አዲሱ የትግራይ ደቡባዊ ምስራቅ ዞን ዋና አስተዳዳሪ ሁለት የዞን ከፍተኛ አመራሮችን ከኃላፊነታቸው አነሱ። በዞኑ ዋና አስተዳዳሪ ጸጋይ ገብረ ተክለ ገብረ ክርስቶስ ፊርማ መስከረም 8 2017 ዓ.ም የተጻፈው ደብዳቤ እንደሚያመለክተው የዞኑ የመንግስታዊ አገልግሎት ዘርፍና የልማታዊ ዘርፍ አገልግሎት ኃላፊዎች ከስራ ተነስተዋል። ለኃላፊዎቹ ከዞኑ መንግስታዊ የስራ ኃላፊነት መነሳት የጊዜያዊ አስተዳደሩ ስራዎችን አልፈጽምም ማለትና ማደናቀፍ እንደ ምክንያት ተጠቅሰዋል። ሁለቱ የዞን የስራ ኃላፊዎች ከመስከረም 8 2017 ዓ.ም ከነበራቸው የስራ ኃላፊነታቸው ተሰናብተው የተሰጣቸው የመንግስት ንብረትና ስራ እንዲያስረክቡ በተጻፉላቸው የስንብት ደብዳቤዎች ተገልጾላቸዋል። አቶ ጸጋይ ገብረ ተክለ ገብረ ክርስቶስ ዶክተር ደብረጽዮን ገብረ ሚካኤል በሚመሩት ህወሓት በቅርቡ የፖሊት ቢሮ አባል ሆነው የተመረጡት ወይዘሮ ሊያ ካሳን ተክተው የደቡብ ምዕራብ ዞን ዋና አስተዳዳሪነት እንዲመሩ በፕሬዝዳንት ጌታቸው ረዳ የተሾሙ ናቸው። በተመሳሳይ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት መስከረም 6 2017 ዓ.ም ከአባላትና ከድርጅታዊ ኃላፊነት አባርሬያቸዋለሁ ብሎ ደብዳቤ የጻፈላቸው የህወሓት ማዕከላዊ ኮሚቴ አባልና የትግራይ ማዕከላዊ ዞን ዋና አስተዳዳሪ ሰለሞን ማአሾ፣ የአክሱም ከተማ የጸጥታ ኃላፊ፣ የተንቤን አብዩ አዲ ከተማ ከንቲባና ሁለት የዞን የስራ ኃላፊዎች የጊዜያዊ አስተዳደሩን ስራ በማደናቀፍ በሚል ከኃላፊነታቸው ማንሳታቸው መዘገቡ ይታወሳል። በህወሓት ሁለት ቡድኖች መሀል ያለው ውጥረት እየተባባሰ የሄደ ሲሆን ከሰሞኑ በአቶ ጌታቸው ረዳ የሚመሩ የህወሓት ማዕከላዊ ኮሚቴ አባላት ባወጡት መግለጫ ጉባኤ ያካሄደው ቡድን መፈንቅለ መንግስት ለማካሄድ እየተንቀሳቀሰ ነው ሲሉ መወንጀላቸው ይታወቃል። ትላንት የህወሓት ማዕከላዊ ኮሚቴ አባላት በሚል ስም መግለጫ ያወጡት እነ አቶ ጌታቸው የክልሉን የመንግስት መዋቅር ለማፍረስ ጥረት እያደረጉ ናቸው በማለት ጉባኤ ያካሄዱትን የህወሓት አመራሮች ከሰዋል። እኛ ፓርቲ ነን ያሉት በአወዛጋቢ የህወሓት ጉባኤ ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ ለግለሰቦች መግለጫ መልስ አንሰጥም ሲሉ በጉዳዩ ላይ ሰፋ ያለ አስተያየት እንደማይሰጡ ገልጸው ነበር። በቀጣይ መረጃ በኦሮሚያ ክልል ውጊያ የተቋረጠው ኔትወርክ። በኦሮሚያ ክልል ግጭት ባሉባቸው የተለያዩ አካባቢዎች የስልክ ኔትወርክ አገልግሎት መቋረጡ ተሰምቷል። ግጭት ባለባቸው አንዳንዶቹ የኦሮሚያ ዞኖች የስልክ አገልግሎት መቋረጡን ነዋሪዎችን ጠቅሶ ቪኦኤ ዘግቧል። በኦሮሚያ ክልል ሰሜን ሸዋ ዞን እንደዚሁም በምዕራብ ወለጋና ቄለም ወለጋ ዞኖች የስልክ አገልግሎት ረዘም ላለ ጊዜ መቋረጡን የገለጹ የአካባቢው ነዋሪዎች በኢኮኖሚያዊና በማህበራዊ እንቅስቃሴዎች ከፍተኛ ተጽዕኖ እያደረሰ መሆኑን አመልክተዋል።
የአገልግሎቱ መቋረጥ ከአካባቢው የጸጥታ ችግር ጋር ተዳምሮ አሳሳቢ እንደሆነባቸውም አመልክተዋል። በምዕራብ ወለጋና ቄለም ወለጋ ዞኖች በሚገኙ በርካታ ወረዳዎች በተለይ ኢንተርኔት አገልግሎት ከተቋረጠ 4 ዓመታት በላይ ማስቆጠሩን ነዋሪዎች ጠቅሰዋል። በሰሜን ሸዋ ዞን የሚገኙ ነዋሪዎች ደግሞ ከ2 ሳምንት በላይ ለሆነ ጊዜ ስልክ ግንኙነት ተቋርጧል ብለዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በግጭት አካባቢዎች እንደዚህ አይነት ችግሮች እንዳሉ ገልጸው በጉዳዩ ላይ ማብራሪያ ከመስጠት ተቆጥበዋል። በኦሮሚያ ክልል ሰሜን ሸዋ ዞንና በሸገር ከተማ ሱሉልታ ክፍለ ከተማ የኔትወርክ አገልግሎት ለቀናት ተቋርጦ ከቆየ በኋላ ለአዲስ ዓመት መለቀቁ ተዘግቧል። ከሱሉልታ እስከ ሰላሌ ባሉ ስፍራዎች እንዲሁም በበርካታ የሸገር ከተማ አካባቢዎች የቴሌኮም አገልግሎት መቋረጡ አይዘነጋም። የተቋረጠው ይህ አገልግሎት መንግስት መጠነ ሰፊ ኦፕሬሽን ማካሄዱን ተከትሎ መሆኑ ተገልጿል። በኦሮሚያ ክልል ከሱሉልታ እስከ ሰላሌ እና በበርካታ የሸገር ከተማ አካባቢዎች የቴሌኮም አገልግሎት ተቋርጦ ለቀናት ቆይቶ ለበዓሉ መለቀቁ ተነግሯል። በቀጣይ መረጃ በአሜሪካ ኢትዮጵያዊው ከባድ ክስ ቀረበበት። በአሜሪካ ዋሽንግተን ዲሲ ኢትዮጵያዊው ከባድ የወንጀል ክስ ተመስርቶበታል። በጠለፋ፣ ሰውን በመመረዝና በጾታዊ ወንጀሎች የተከሰሰው ኢትዮጵያዊ በኢሚግሬሽን ፍርድ ቤት ቀርቧል። ERO Conduct የተሰኘው የኢሚግሬሽን ሕግ የወንጀል ክስ የተመሰረተባቸው ስደተኞች በአሜሪካ የሚኖራቸውን ቆይታ የሚወስን ሲሆን መጠረዝን ብሎም የእስር ቅጣትን ያካተተ ነው። የኢሚግሬሽን ክለሳ ስራ አስፈጻሚ ቢሮ ከሀገር ውስጥ ደህንነት መምሪያና ከዩኤስ ኢሚግሬሽንና ጉምሩክ ማስፈጸሚያ የተለየ አካል ነው። በእነዚህ ፍርድ ቤቶች ውስጥ ያሉ ኢሚግሬሽን ዳኞች ውሳኔ የሚወስኑት በእያንዳንዱ ግለሰብ ጉዳይ ላይ በመመስረት ዜግነት የሌለው ሰው በአሜሪካ ይቆይ አሊያም ወደ መጣበት ሀገር ይመለስ የሚለውን ያካተተ ነው። በሰሜን ቨርጂኒያ ያለ ህጋዊ ዶክመንት የተገኘው የ24 ዓመቱ ኢትዮጵያዊ ላይ ከባድ ክስ መመስረቱን የአሜሪካ ኢሚግሬሽን ህግ ማስፈጸሚያ ቢሮ በዘገባው አመላክቷል። ኢትዮጵያዊው ወጣት ይህን ወንጀል ለመፈጸም መርዛማ ንጥረ ነገር፣ ኃይልና ማስፈራራትን ተጠቅሟል ሲል ከሳሽ አቃቤ ህግ ለፍርድ ቤቱ አመልክቷል። September 6 በቁጥጥር ስር የዋለው ወጣቱ ከዚህ ቀደም በሌሎች ወንጀሎች በቁጥጥር ስር መዋሉን ዘገባው አክሎ ገልጿል። ወጣቱ በህጋዊ መንገድ ወደ አሜሪካ በፈረንጆቹ 2019 ከገባ በኋላ ህጋዊ ሰነዶችን ሳያሟላ ህገ ወጥ ሆኖ መቆየቱን ከሳሽ አቃቤ ህግ አብራርቷል። የአሌክሳንድሪያ ፖሊስ ወጣቱን 2021 ላይ በማጭበርበር ወንጀል ክስ እንደመሰረተበት አስታውሷል። የአሌክሳንድሪያ ወረዳ ፍርድ ቤት የወንጀል ድንጋጌዎችን በመጣስና በማሴር ጥፋተኛ አድርጎት የ5 ዓመት እስራት እንደፈረደበት አቃቤ ህግ አክሎ ገልጿል። ለ3 ዓመት ከ11 ወራት በእስር ማሳለፉም ተገልጿል። ሰክሮ በማሽከርከርም ከአንድ ዓመት በፊት በቁጥጥር ስር ውሎ እንደነበር አቃቤ ህግ በችሎት አስታውሷል። የአሜሪካ ኢሚግሬሽን ቢሮ በኢትዮጵያ ወጣት የአሜሪካ ቆይታ ላይ ውሳኔ ለመስጠት እያጤነ መሆኑን ዘገባው አመልክቷል። ወደ ቀጣይ ርዕሳችን አለፍን። አልሸባብ ሞቃዲሾ ኤርፖርትን በሞርታር ደበደበ። በሞቃዲሾ አደን አዲ ኢንተርናሽናል ኤርፖርት ላይ ማምሻውን ከፍተኛ የሞርታር ድብደባ ተፈጽሟል። የሶማሊያ ዋና መቀመጫ ሞቃዲሾ የደህንነት ቁጥጥር ምን ያህል የላላ መሆኑን ያመላከተ ጥቃት ሆኖ ተመዝግቧል። ዓለም አቀፍ ኤርፖርቱ 70 ዙር በተተኮሱ ሞርታሮች ተመቷል። ድብደባውን የፈጸመው አልሸባብ ሲሆን ቪላ ሶማሊያ በዋና ከተማው ደህንነት የማስጠበቅ አቅም ክፍተት እንዳለው በድጋሚ ያጋለጠ ሆኗል። አልሸባብ በሞቃዲሾ ዙሪያ እየተስፋፋ የመጣ ሲሆን በዓለም አቀፍ ኃይል ጭምር የታገዘው የጸረ ሽብር ዘመቻ ሊያጠፋው አልቻለም። ቡድኑ የሀገሪቷን መዲና በሞርታር ማስጨነቁን ቀጥሏል። በኤርፖርቱ የደረሰው የትላንቱ ጥቃት አልሸባብ በመላው ሶማሊያ እያደረገ ከሚገኝ የደፈጣ ጥቃት አካል ነው። ቡድኑ ባለፉት ወራቶች ስትራቴጂክ የሆኑ ስፍራዎችን በመለየት ጥቃቱን አበራክቷል። የፌዴራል መንግስትን የጥቃት ተጋላጭነት ቁልጭ አድርጎ የሳለም ነበር። ከሰሞኑ ወታደራዊ ቤዞችን መቆጣጠር የቻለው አልሸባብ በሀገሪቱ ያለውን የፖለቲካ ትርምስ እየተጠቀመበት ይገኛል። ከዚህ ቀደም በከፍተኛ መስዋዕትነት በሰላም አስከባሪ ጦር ቁጥጥር ስር የገቡ ስፍራዎችም ቡድኑ አሁን በቀላሉ መልሶ እየተቆጣጠረ ይገኛል። ከሰሞኑ ባልካድና ኤልድሄር የሚሰኙ የጦር ሰፈሮችን ከሶማሊያ ጦር ቀምቷል። አልሸባብ በፌዴራል መንግስት ውስጥ ሰርጎ በመግባት የፋይናንስ እንቅስቃሴውን በመንግስት ኔትወርክ ውስጥ ሲከውን ከሰሞኑ ተገኝቷል። ከ300 ሺህ ዶላር በላይ ያላቸው አካውንቶች በመንግስት ኔትወርክ ውስጥ ሲያንቀሳቅስ መክረሙን የሶማሊያ የፋይናንስ ሚኒስቴር ገልጾ ነበር። ሰርጎ ገብነቱ ከጦር ሜዳ ባለፈ በመንግስት ቁልፍ ተቋማት የሰፋ ስለመሆኑ ተነግሯል። የትላንቱ ኤርፖርት ጥቃት ቡድኑ የማይደርስባቸው መሰረተ ልማቶች አለመኖራቸውን ያመላከተና በሞቃዲሾ መንግስት ደህንነት ላይ ጥያቄ የፈጠረ ነው። በሶማሊያ 2 አስርት ዓመታት ለሚጠጋ ጊዜ የቆየው ሰላም አስከባሪ ጊዜ ማጠናቀቁን ተከትሎ ሽግግር እየተደረገ ነው። ይሄ ለአልሸባብ መጠቀሚያ ክፍተት የሆነው። ሞቃዲሾ ከኢትዮጵያ ጋር የገባችበት ውጥረት፣ የግብጽ ወታደራዊ ጣልቃ ገብነትም የሶማሊያ ጸጥታ ያወሳሰበ ጉዳይ ሆኗል። ባለፈው ዓመት 50 ሰዎች ያለቁበት የባህር ዳርቻ የፈንጅ ጥቃት በሞቃዲሾ ነዋሪዎች ላይ ከፍተኛ ጠባሳ የጣለ ነበር። የትላንቱ ኤርፖርት የሞርታር ድብደባ ሌላ ተስፋ አስቆራጭ ክስተት ሆኖ በነዋሪዎቹ የታየ ሆኗል። በመጨረሻም በጦርነቱ የተቋረጠው የባቡር ፕሮጀክት ሊቀጥል ነው። በሰሜኑ ጦርነት ሳቢያ ለ3 ዓመታት የተቋረጠው የአዋሽ ወልዲያ ሀራ ገበያ የባቡር መስመር ዝርጋታ ፕሮጀክት ዙሪያ መንግስትና ተቋራጩ እንግሊዝ ውስጥ ድርድር እያካሄዱ መሆኑ ተሰምቷል። ተቋራጩ የቱርኩ ያፒ መርከዚ ኩባንያ በጦርነቱ ወቅት ውሉን አቋርጦ መውጣቱና በንብረት ውድመት የደረሰበትን ኪሳራ የኢትዮጵያ መንግስት እንዲከፍለው ሲጠይቅ ቆይቷል። ድርድሩ የሚካሄደው ከፕሮጀክቱ መጀመር በፊት ሁለቱ አካላት በተፈራረሙ ስምምነት መሰረት መሆኑንና ኩባንያው በካሳ ክፍያ ዙሪያ ከመንግስት ጋር ከስምምነት ላይ መድረስ ከቻለ አሁንም ፕሮጀክቱን የማጠናቀቅ ፍላጎቱ እንዳለው ታውቋል። ኩባንያው ምን ያህል የካሳ ክፍያ እንደጠየቀ የምድር ባቡር ኮርፖሬሽን ጠበቃ መረጃ ከመስጠት መቆጠባቸውን የዜና ምንጮች ዘግበዋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።